ደጃፉን የረገጠው የጅምላ እልቂት። አሜሪካዊቷ ቤስ ኢሞፍ ለንግድ ሥራ ወደ ሆንግ ኮንግ ባመራችበት ወቅት በአንድ ሬስቶራንት የተመገበችው ምግብ ስለጣፈጣት ሸፉን አስጠርታ እጁን በመጨበጥ አድናቆቷን ከገለጸችለት በኋላ የማስታወሻ ፎቶ ተነስታ ተሰናበተችው። ወደ አገሯ የተመለሰችበት አውሮፕላን የበረረው ግን ልጇና ባለቤቷ ወደሚኖርበት ሚኒያፖሊስ ሳይሆን በድብቅ የፍቅር ግንኙነት ያላት ሰው ወደሚኖርበት ቺካጎ ነበር። ቤተሰቦቿን የተቀላቀለችውም ከወዳጇ ጋር የልቧን ካደረሰች በኋላ ነው። ይህ ከሆነ ሁለተኛ ቀን በኋላ ድንገተኛ ሕመም ቀስፎ ያዛት። ባለቤቷ ጉንፋን ነው እያለ ሲያቃልለው ቆይቶ እየባሰባት በመሄዱ ሆስፒታል ወሰዳት። ሕይወቷን ግን ማትረፍ አልቻለም። ከቀናት በኋላ ደግሞ ብቸኛ ልጇ በተመሳሳይ በሽታ በመሞቱ ታላቅ ድንጋጤ ተፈጠረም። በክስተቱ ግራ የተጋቡት ሐኪሞች ባለቤቷን ኳራንቲን አስገብተው ክትትል አደረጉበት። የቺካጎ ወዳጇም በዚሁ በሽታ መሞቱ ተረጋገጠም። ቀስ በቀስ ክስተቱን የተረዱት የሕክምና ባለሙያዎች በቫይረሱ የሚተላለፍ በሽታ እንደተቀሰቀሰ ሪፖርት አደረጉ። ሴቲቱ ከሆንግ ኮንግ ሸፍ ጋር በተጨባበጠችበት ቅጽበት ቫይረሱ እንደተላለፈባት መነሾም የሌሊት ወፍ መሆኗን አረጋገጡ። የመንግስት ባለስልጣናትም ሕዝቡ ይሸበራል በሚል ምክንያት እውነታው እንዳይገለጽ አገዱ። የዓለም ጤና ድርጅትና የአሜሪካኑ የበሽታ መከላከል ማዕከል ወይንም Center of Disease and Prevention ወይንም CDC ይሄ ቀላል በሽታ ነው፣ ችግር የለም፣ በቁጥጥር ስር እናውለዋለን ሲሉ መግለጫ ሰጡ። እነዚህ ተቋማት ከቀናት በኋላ MVI የተሰኘ በንክኪና በትንፋሽ የሚተላለፍ አደገኛ ቫይረስ መከሰቱን ይፋ አድርገው ቀጣዮቹን ተግባራትን በመፈጸም መከላከል እንደሚቻል አሳሰቡ። ከእጅ ንክኪ መራቅ፣ ማህበራዊ ጥግጋትን ማስወገድ፣ ሳል ካለባቸው ሰዎች መራቅ፣ በእጅ ንጽህና መጠበቂያ ውህድ ኬሚካሎች ቶሎ ቶሎ መታጠብ፣ ከቤት አለመውጣትና የመሳሰሉት መመሪያው መሰራጨቱን ተንተርሶ ገሚሱ አናቆ ሲያልፈው ገሚሱ ሳኒታይዘርና የፊት ማስክ ለመግዛት በፋርማሲና ሱፐርማርኬትም ረጅም ሰልፍ ይዞ ቢጠብቅም እጥረት በመከሰቱ ከፍተኛ ግርግር ተፈጠረም። አንዳንዶቹ ሁሉንም አይነት ቁሳቁስ እያግበሰበሱ ሲጓዙ ታይተዋል። በቴሌ ስልክ ጥሪ የጥንቃቄ መልእክቶች እንዲተላለፍም ተደርጓል። በተለያዩ አገራት የሰውነት ሙቀት መጠን እየተለካ የበሽታው ምልክቶች የታዩበት ወደ ለይቶ ማቆያ ተወሰደም። ቫይረሱ በመላው ዓለም ተስፋፍቶ በሚሊዮን የሚቆጠሩ ዜጎችን አጠቃ። ሆስፒታሎችና አግልሎ ማቆያ ቦታዎች ሞልተው ፈሰሱ። በስታዲየሞችና ሰፋፊ አዳራሾች ለማስተናገድ ቢሞከርም በአጭር ጊዜ ውስጥ ተጨናንቀው ከአቅም በላይ ሆነም። የተለያዩ አገራት የአስቸኳይ ጊዜ አዋጅ አስነግረው ማንም ሰው ከቤት እንዳይወጣ እግድ ጣሉ። በአሜሪካ ደግሞ ጦር ሰራዊቱ አዋጁን ለማስፈጸም ጣልቃ እንዲገባ ታዘዘም። ሕግ ማስከበር ግን አልቻለም። የደነገጡና የተራቡ ዜጎች በደመነፍስ መድኃኒት ቤቶችን፣ የምግብና የመጠጥ መደብሮችን በር እየገነጠሉ የቻሉትን መዝረፍ ጀመሩ። ስርዓት አልበኝነት መሬት ረገጠ። ሕይወታቸው ያለፈውን አፈር ለማልበስ ከአንድ ሰው በላይ መገኘት አልተቻለም። አብዛኛው አስከሬን በጅምላ ተቀበረ። MEVI ቫይረስ በዓለም ዙሪያ ከ28 ሚሊዮን ሕዝብ በላይ ከጨረሰ በኋላ ክትባቱ እንደተገኘ ተነገረ። ይህ ከ9 ዓመት በፊት Contagion በሚል ርዕስ በሆሊውድ የተሰራ ፊልም እንጂ የገሃዱ ዓለም እውነታ እንዳልነበር ያዙና ተከተሉኝ። በዘንድሮ የፈረንጆች አዲስ ዓመት ዋዜማ በቻይና ውሃን ግዛት ኮቪድ-19 የሚል መጠሪያ የተሰጠውና ፊልሙ ላይ የታየው አይነት ቫይረስ ተቀስቅሷል። መተላለፊያ መንገዱም ፍጹም ተመሳሳይ ነው። መጀመሪያ አካባቢ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ክስተቱን አቃለው መግለጫ ቢሰጡም ብዙም ሳይቆይ የቫይረሱን አደገኛነት አምነው ለመከላከል የሚረዱ መመሪያዎችን አስተላልፈዋል። እጃችሁን ለ20 ሰከንድ ታጠቡ፣ ሳኒታይዘር ተጠቀሙ፣ አካላዊ ንክኪ አታድርጉ፣ ከቤታችሁ አትውጡ። ቀዳሚዋ ገፈት ቀማሽ ቻይና የኮሮና ቫይረስ ከአሜሪካ የተሰነዘረባት የባዮቴሮሪዝም ጥቃት እንደሆነ ጠቅሳ ኮንናለች። የወረርሽኙ አስከፊ በትር ያረፈባት የኢራን መንፈሳዊ መሪ አያቶላ ሆሚኒም አሜሪካ ያቀረበችውን ልርዳቸው ጥያቄ ተከትሎ በቴሌቪዥንም ብቅ ብለው ለክስተቱ ተጠያቂ አድርገዋታል። አልጀዚራ "Iran leaders refuse us help, cites coronavirus conspiracy theory" በሚል ርዕስ ከ5 ቀን በፊት ባስነበበው ጽሑፍ ዘግቦታል።
ቫይረሱ የተሰራው በተለየ ሁኔታ የኢራናውያን genetic data ተመርክዞ ነው ካሉ በኋላ ምናልባት ወደኛ ለምትልኳቸው ዶክተሮችና ቴራፒስቶች የተሰጣቸው ግዳጅ የቀመሙት መርዝ ያደረሰውን ጉዳት መገምገም ይሆናል ማለታቸው ተሰምቷል። አያቶላ ሆሚኒ አሜሪካ የጣለችውን ማዕቀብ ሳታነሳ አሳዛኝ ቅቤ አንጓቹና መቅረቧን ከመተቸት በዘለለ ስጋታቸውን ገልጸዋል። የእናንተ ሕክምና ቫይረሱን ይበልጥ ለማስፋፋት ሊሆን ይችላል። እንደ አውሮፓን አቆጣጠር በ2011 ዓ.ም የተመለከትነው ልብ ወለዱ ፊልም ዛሬውን ሆኖ የዓለም ሕዝብን እየፈጀ ነው። ከመሪ እስከ ተመሪ፣ ከጦር መኮንን እስከ ጤና መኮንን፣ ከአዋቂ እስከ ታዋቂ፣ ከባለጸጋ እስከ ድሃ፣ ከተመራማሪ እስከ ተማራሪ ያለከፈው የለም። በፊልሙ ላይ የ scientific አማካሪ ሆኖ የተሳተፈው አዛውንቱ ዶክተር አላን ሊፒኪንም ባሳለፍነው ማክሰኞ በኮሮና ቫይረስ መያዙን USA Today አስነብቧል። ሆሊውድ የሰው ልጅ በቫይረስ እንደሚረፈረፉ በበርካታ ፊልሞቹ ሲያሳይ መሰንበቱን፣ የዓለም ክፋትን፣ ድብቅ ሴራዎችን፣ የንግዱን አሻጥር፣ የኒዮ ሊበራሊስት ብልጣብልጥነትን፣ ግዙፍ የነሱ ዓለም አቀፍ ድርጅቶችን ስግብግብነት፣ ከኒውክለር ወደ ኮሮና ያዘመመውን ፍጥጫ እያንሰላሰልን ወደ አገራችን ጉዳይ እንሸጋገር። መቼም የሕክምና ስርዓታቸው የዳበረ የጤና ባለሙያዎችን በብዛት ያፈሩ፣ አገልግሎት መስጫ ተቋማትን የገነቡ ሀገራትና ንቃተ ሕሊናውን ከፍ ያለ ማህበረሰብን ለዘግናኝ እልቂት የዳረገውን የኮሮና ቫይረስ ኢትዮጵያ በአካፋና ዶማ ልትከላከለው አትችልም። ባናቱም የወረርሽኙን ጥቃት ለመቀነስ እንደ መንግስትም ሆነ እንደ ሕዝብ እየተደረገ ያለው ጥንቃቄ የቫይረሱን ባህሪና ፍጥነት ያገናዘበ አይመስልም። ይሄ እንግዲህ አየር መንገድን፣ ትምህርት ቤቶችን፣ ስብሰባዎችና መሰል እንቅስቃሴዎችን ለማገድ የታየውን ቸለልተኝነት ሳይጨምር ነው። በብዙ መስፈርቶች ከኢትዮጵያ የተሻለችው ኬንያ የክስተቱ ዜና መናፈስን ተከትሎ ጥብቅ ጥንቃቄ ማድረጓን ታዝበናል። በሁለቱ አገራት መሃል ያለውን ልዩነት በጨረፍታ ለመረዳት በዚሁ እትም ዳዴ የሚለው pharmaceutical sector በሚል ርዕስ ፋርማሲስትና የህብረተሰብ ጤና ባለሙያ ጊዮን ፋንታሁን ያቀረቡትን አጭር ዳሰሳ ማንበብ በቂ ነው። የሆነው ሆኖ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ወረርሽኙ እንደተሰማ ለኢትዮጵያ መድኃኒት አቅርቦት ለኖቬል ኮሮና ቫይረስ አገልግሎት የሚውሉ ግብዓቶች ስርጭትን ይመለከታል በሚል አጽንኦት የጻፈው ደብዳቤም እውነታውን ያስረግጣል። በደብዳቤው ላይ የተጠቀሰው የግሉኮስን ዕደላ እንኳን ብናይ ከፍተኛ ድርሻ የተሰጠው ለአዲስ አበባ፣ ኦሮሚያ፣ አማራና ደቡብ ሲሆን ለእያንዳንዳቸው 200,800 bag ከረጢት ብቻ ነው። የፊት መሸፈኛ ጭንብልም ማስክ በተናጠል 50 የሚይዙ 280 እሽግ ለእያንዳንዳቸው ተሰጥቷል። በቁጥር 14,000 ነው። ከአገሪቱ ሕዝብ ብዛት ከ80% በላይ የሚሆነው ለሚኖርባቸው አካባቢዎች በድምሩ 56,000 የፊት መሸፈኛ ጭንብል መመደቡን ሰምተ የመጨረሻ ኑዛዜን ብታስተላልፍ አይገርምም። ጉዱ አላለቀም። 10 ሚሊዮን የሚጠጋ ሕዝብ ለሚርመሰመስበት ሶማሌ ክልል እያንዳንዳቸው 1000 የሚይዙ 40 እሽግ ፓራስታሞል ተመድቧል። ለቅድመ ጥንቃቄ ስትታሽ የከረመችው በቂ ጓንት የሌላት አገር ናት። በጥቅሉ የህብረተሰብ ጤና ኢንስቲትዩት በደብዳቤ የዘረዘራቸው 24 የሕክምናና የመከላከያ ቁሳቁሶች እንዲከፋፈሉ ካዘበት ኮታ አኳያ ወረርሽኙ እንደተገመተው ከተስፋፋ ከአንድ ቀን በላይ አለማግደርደሩ ግላጭ ወጣ ሐቅ ነው። የአፍሪካ መዲና በሆነችውና ከ5 ሚሊዮን ሕዝብ በላይ በሚኖርባት አዲስ አበባ ገዢው ፓርቲ በመቶዎች የሚቆጠሩ ቢሮዎች ሲኖሩት መንግስታዊ መድኃኒት ቤቶች 22 ብቻ እንደሆኑ ልብ ይላል። ሌላው አደጋውን የከፋ የሚያደርገው የተለመደው የቁጥር ጨዋታ ነው። ውጤቱም ቫይረሱ በፍጥነት ከተስፋፋባቸው አገራት ካልኩሌተር ሲሰላ በኢትዮጵያ የተጠቂ ብዛት ተብሎ የተነገረው ቁጥር ሚስጥር ኪስ የማይገባ ይሆናል። የዚህ አይነቱ መረጃ የማሳከር አካሄድ ማህበረሰቡ ከፍተኛ ጥንቃቄ እንዳያደርግ አዘናግቶ ወደ ሞት የሚነዳ ነው። የቫይረሱ ባህሪም የተጠቂውን ቁጥር ደብቆ ለማቆየት አመችቷል። እዚህ ጋር ሳይጠቀሱ የማይታለፉ ሁለት እውነታዎችን እናነሳለን። ቀዳሚው እስከ ሳምንቱ አጋማሽ ድረስ ከ1,000 ሰው በላይ መመርመር አለመቻሉ ሲሆን፣ ሁለተኛው ቫይረሱ የጤና ችግር የሌለባቸውን ሰዎች ቶሎ አለማዳከሙ ምልክቶች በፍጥነት እንዳይታዩ የማድረጉ ተጽዕኖ ነው። ወደ መፍትሄው፣ አገሪቱ በበዛ የደም ግብርና በታላላቅ ጀግኖች መስዋዕትነት ዛሬ ላይ መድረሷም ሆነ ነጭ ድህነቷ አይካድም። እንዲሁም ነፍሰ ጡሮች በሕክምና እጦት የሚቀጸፉባት፣ ወባ በየዓመቱ ሺዎችን የሚረፈርፍባት፣ ከዓለም የጠፉት ፖሊዮና ጊኒዋርምን የመሳሰሉ በሽታዎች ሙዚየም የመሸጉባት መሆኗን ይዘን የቫይረሱን ፈጣንና አጣዳፊ ባህሪ ስንደምርበት ከወረርሽኙ በሺህ ኪሎ ሜትር መዘግየታችን ይገልጥልናል። ከወረርሽኙ በሺህ ኪሎ ሜትር መዘግየታችን ይገለጥልናል።
ይህ እውነትም አስቸኳይና አጣዳፊ መፍትሄዎች ላይ ማተኮርን ብቸኛ አማራጭ ያደርገዋል። እናም ከሕክምናው ይልቅ ራስን አግልሎና መመሪያዎችን እየተከተሉ ቀጣዮቹ አስርቱ ትእዛዛት እንዲፈጸሙ መረባረብ ግዴታ ሆኗል። አንደኛ፣ መንግስት የቁርጥ ቀን አማራጭ ሰጭ መሆን ያልቻለበትን ድክመት በፍጥነት ማረም ይጠበቅበታል። ኮሎኔል መንግስቱ ኃይለማርያም በሶማሊያ ወረራ ወቅት ያስተባበሩበትና የመከቱበት መንገድ እንደ ሞዴል ቢወሰድ አትራፊ ነው። እያንዳንዱ ቀን መሽቶ ሲነጋ ስለ መቃብር ስፍራና የአስከሬን ሳጥኖች ብቻ አበስተን ወደምነጋገርበት ጫፍ እየገፋን በመሆኑ እጅግ አስቸኳይ ያልሆነ ማንኛውም እንቅስቃሴ ማገድ ለነገ የማይባል ግዳጅ ነው። እንዲህ አይነቱን ታቅቦ ጉዳቱን የመቀነስ ጉልበት እንዳለው ከሌሎች አገራት ተሞክሮ ታይቷል። ወይንም የትግራይ ክልል የወሰደው እርምጃ ያስመሰግነዋል። በመላው አገሪቱ የዝውውር እንቅስቃሴ ተቋርጦ ሰራዊቱ ጥብቅ ቁጥጥር እንዲያደርግ መሰማራት ይኖርበታል። መርካቶን ጨምሮ ብዙዎች ያለ ጥንቃቄ የሚሳተፉበት ገበያዎች፣ አትክልት ተራ፣ ጉሊቶች መዘጋት አለባቸው። በቫይረሱ የተጠቁት ዜጎችን ቁጥር በተመለከተም እውነተኛ መረጃ መስጠቱ ወይንም ተገቢውን ጥንቃቄ የሚያዋልድ ፍርሃት ለመፍጠር ማገዙን ከግምት መክተቱ የበለጠ ይጠቅሟል። ሶስተኛ፣ መቼም በምግብ ብክነት የሚታወቁ አገራት ያልተቋቋሙትን ኮሮና በምግብ እጥረት የምትሰቃየው ኢትዮጵያ እንደማታሸንፈው ግልጽ ነው። ስለዚህም ትኩረት መስጠት ያለበት ዋና ጉዳይ በሽታው ከቁጥጥር ውጭ ሳይወጣ ወይም ካልወጣ የጥንቃቄ እርምጃ መውሰዱ ላይ ነው። ለአፈጻጸሙ ከመንግስት ይልቅ የግለሰቡ አበርክቶ ይበልጣል። ሁሉም ከራሱ ጀምሮ ቤተሰቦቹና ጎረቤቶቹ ጥንቃቄ እንዲያደርጉ መምከር፣ መከታተል፣ ማገዝ፣ ከቤታቸው እንዳይወጡ መቆጣጠር፣ የሚበሉትና የሚጠጡት መኖር አለመኖሩን ማረጋገጥ ጉዳቱን ባያስቀረውም መስዋዕትነቱን ይቀንሰዋል። በገዛ ገንዘብ ያከማቸውትን ምግብም ሆነ የመከላከያ ቁሳቁስ በሬን ዘግቼ ብቻዬን እጠቀምበታለሁ አልክ እንዴ? በእርግጥ ልክ ነህ፣ ሕግ አያስገድድህም። ግን ስለ የትኛው ሕግ ነው የምታወራው? ሁኔታው እየከፋ ሲሄድ አይኑ እያየ በረሃብ ከሚያልቅ አንተን ገድሎም ሆነ አቁስሎ ያለን መንጠቁ ተፈጥሯዊ ነው። እመነኝ ብቻ እንደማትሞተው ሁሉ ብቻህን አትድንም። እዚያ ደረጃ ከደረስን ብትጮህ የሚሰማ ብትጣራ የሚደርስልህ የለም። ኮንታጅን ፊልምን እየው፣ አደራ ልብ ወለድ ነው ብለህ እንዳታጣጥለው። አራተኛ፣ በሚኒስትሮች ምክር ቤት የተቋቋመው ብሔራዊ ኮሚቴ በአገሪቱ ያሉ የወረቀት ገንዘቦችና ወረርሽኙን በቀጥታ ለመከላከል በሚጠቀሙ ንብረቶች ላይ የመወሰን ስልጣን ሊሰጠው ይገባል። ሰሞኑን በኢቢሲ ሲያለቃቅሱ የሰማናቸውን ቡና ላኪ፣ አበባ ላኪ፣ ቅራቅንቦ ላኪ አይነት ቅሬታዎችን እንኳን ንቆ ማለፍ ነው። ሀገርና ሕዝብ እንደ ብርቅዬ እንስሳ ሊጠፉ አፋፍ ደርሰው ልንከስር ነው፣ ሰራተኛ ልንበትን ነው የሚሉ ስግብግብ ተኮር ጥያቄዎች ከሀገር ክደት አይለዩም። ኮሚቴው በስልክ መልእክት 10 ብር ላኩ፣ 50 ብር text አድርጎ አይነት የልጆች ጨዋታንም አቁሞ በሁሉም ባንኮች ያሉ ገንዘቦችን በአስገዳጅ አዋጅ ተበድሮ ለዚህ ዓላማ ማዋሉ አልቦ አማራጭ እንደሆነ ማስታወስ ይጠበቅበታል። ከማቱ የሚተርፈው ትውልድ ቀን ሲያልፍ የሚከፍለው አገራዊ ዕዳ ስለመሆኑ የመተማመኛ ሰነድ መስጠት በቂ ነው። መቼም የትኛውም ከበርቴ የራበው ሕዝብ ወይም ወደ ሞት የሚነዳ መሪዎቹን ብቻ በልቶ ወደ መቃብር ይገባል ብሎ አያስብም። አምስተኛ፣ እየተዘጋጁ ካሉት ለይቶ ማቆያ፣ ለይቶ መከታተያና የማከሚያ ማዕከላት በተጨማሪ የግል ክሊኒኮች፣ ባዶ ሕንፃዎች፣ ሆቴሎች፣ ትምህርት ቤቶችና ለእንዲህ አይነት ተግባር የሚሆኑ ተቋማትን ለሕክምና አገልግሎት እንዲውሉ ማድረግም ጠንካራ ድንኳኖችን ከድሮች ጭምር በብዛት አሰባስቦ ማዘጋጀቱ መዘንጋት የለበትም። በነገራችን ላይ በተለያዩ ክልሎች ሰሞኑን ብልጽግና ስብሰባ ላይ የተሳተፉና ከነሱ ጋር የተገናኙትን በሙሉ አግሎ ማቆያ አስገብቶ መከታተል ኃላፊነትን መወጣት ነው። በቫይረሱ የተጠቁ ብቻቸውን የሚኖሩ ግለሰቦችንም በራሳቸው ቤት ዘግቶ ለመከታተል የሚያስችል ሁኔታ ቢመቻች ሸክሙን ያቀለዋል። ሌላው እዚህ ጋር ሳልጠቅስ ማለፍ የማይቻለኝ ኳራንቲን ስለገቡ ሰዎች ምንም አይነት መረጃ አለመሰጠቱ ነው። ይህ ክልከላ ቤተሰብንም መጨመሩ ተሰምቷል። ማን በምን ሁኔታ እንዳለ፣ ምን እየተካሄደ እንደሆነ የሚታወቅበት አሰራር አለመዘርጋቱ ነገ ከነገ ወዲያ ችግር መፈጠሩ አይቀሬ ነው። ባናቱም የኡጋንዳ ጦር መኮንኖች ቫይረሱ ተገኝቶባቸው ኳራንቲን የገቡ ዜጎችን እያስወጡ ዘመዶቻቸውን ስለማስገባታቸው እየተሰማ ነው። እንዲህ አይነቱ ነውረኝነት ከዚህም እንዳይደገም ከወዲሁ መጠንቀቁ አይከፋም። ስድስተኛ፣ የጎዳና ተዳዳሪዎች፣ በየቤተ እምነቱ ደጅ የወደቁ ወገኖች እና የአእምሮ መቃወስ ያለባቸውን ዜጎች ብሔራዊ ኮሚቴው በስሩ በዋላቸው ስፍራዎች አሰባስቦ ራሳቸውን እንዲከላከሉ ማድረግ ይኖርበታል። መቼም ቤትህን ዘግተህ ያመለጥከው መልአከ ሞት ጎዳና ላይ እንደሚጠብቅ ቁርጥህን እወቅም። ጎን ለጎንም ለችግረኛ ወገኖች አስፈላጊውን ማሟላት ግዴታ ነው። አብዛኛው ሕዝብ የዕለት ጉርሱን ከጉሊት እንጂ ከሱፐር ማርኬት እንደማይገዛ ይታወቃል። የጉሊት ንግድ ደግሞ ለቫይረሱ መስፋፋት አመች በመሆኑ በቅድሚያ መታገድ ያለበት ጠንቅ ነው። ሰባተኛ፣ መድኃኒት፣ የሕክምና መገልገያዎች፣ የንጽህና መጠበቂያ፣ ምግብና መሰል ቁሳቁስ የሚያመርቱ ፋብሪካዎች ምርታቸውን እንዲያሳድጉ ማዘዝና ማገዝ። ስምንተኛ፣ ክልሎች ከሕዝባቸው ባህልና ኢኮኖሚ ልማድ ጋር ስምም የሆነ እርምጃ ቢወስዱ ይጠቀማሉ። ከአዲስ አበባ መናኸሪያዎች በአውቶቡስ ተጨናንቀው በመቶዎች የሚቆጠሩ ኪሎ ሜትር ተጉዘው የሚመጡትን በፍጥነት ካላስቆሙ በጅምላ ማለቃቸው አይቀሬ ነው። ጎበዝ፣ ከሳምንት በኋላ እንዲህ መመካከር እንኳን የማንችልበት ሁኔታ ሊፈጠር ይችላል። ዘጠነኛ፣ ጠንካራ ኢኮኖሚና የጤና ስርዓት ያላቸው እነ ጣሊያን እየከፈሉ ያለውን አሰቃቂ ዋጋ አንድ ብለን ጠቅላይ ሚኒስትር አብይ አህመድ ከትላንት በስቲያ በፌስቡክ ገጻቸው የመጨረሻው አስከፊ ሁኔታ ቢደርስ እንኳን ተዘጋጅተን መቆየታችን ጉዳቱን ይቀንሰዋል ሲሉ በዞርዋራ ያስተላለፉትን መልእክት ሁለት ብለን፣ የሕዝቡን ንቃተ ሕሊናና ለወረርሽኙ የሰጠው ዝቅተኛ ትኩረትን ሶስተኛ አድርገን ስንቀጣጥላቸው፣ የሬሳ ሳጥን የቀብር ስፍራና ስርዓተ ቀብርን በተመለከተ ከወዲሁ የሥራ ክፍፍል ያደረገ ግብረ ኃይል ማቋቋሙ ከዘገየ ጭንቀትና መተረማመስ ይታደጋል። በወረርሽኙ ይፈጠራሉ ተብለው ከሚገመቱ ማኅበራዊ ምስቅልቅሎች ዋነኞቹ የአስከሬን ብዛትና የምግብ እጥረት ናቸው። ከ2ና 3 ሳምንት በኋላ አሊያም በፊት የሰው ጆሮ ያልሰማው፣ የሰው ዓይን ያላየው አስከፊ እልቂት የሚደርስበት አጋጣሚ ሰፊ ስለመሆኑ የሌሎች አገራትን መከራ ተንተርሶ መገመት አይቸግርም። 10ኛ፣ ስለ ፈጣሪ ስለምትወዷቸው ቤተሰቦች ስትሉ ባለሙያዎች የሰጡትን ቅድመ ጥንቃቄ እርምጃዎች በሚገባ አክብሩ። ወረርሽኙን ማቆም ባይቻል እንኳን መስዋዕትነቱን ይቀንሰዋል። ዋነኛ መተላለፊያ ከሆነው አካላዊ ቅርርብ ታቀቡ። የመንግስትን አስገዳጅነት ሳትጠብቁ ቢያንስ ለ2 ሳምንት በየቤታችሁ መሽጋችሁ ራሳችሁና ውዶቻችሁን ታደጉ። አብዛኛው ዜጋ ከስራ ቀርቶና ከአውራ ጎዳናዎች ሸሽቶ በየመንደሩ ልቅ በሆነ መንገድ ጊዜውን እያሳለፈ እንደሆነ በአዲስ አበባ ዋና ዋና ሰፈሮች እየተዟዟሩ የፍትህ መጽሔት ሪፖርተሮች ማረጋገጣቸው ያደገውን አስከፊነት ያጎለዋል። የጥንቃቄ መንገዶችን በትክክል አክብረህ ሌሎችም እንዲያከብሩ እርዳ። ቫይረሱን ጥለህ መመሪያውን አንጠልጥለህ በሽታ ከማስተላለፍ የጥንቃቄ መልእክቶችን አስተላልፍ። ኢትዮጵያን ፈጣሪ ይጠብቅ።